بسم الله الرحمن الرحيم. والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، أيها المستمعين الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته. የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ፣ በያላችሁበት የአላህ ሰላም የአላህ እዝነት ይድረሳችሁ በማለት ኢንሻአላህ የዛሬዋን መልእክት ኢንሻአላህ አስተላልፋለሁ። የዛሬዋ መልእክት ምንድነው የሚለው? الرزق عند الله أو الله يرزق من يشاء بغير حساب። አላህ ሱብሓነሁ ወተዓላ የፈለገውን በስፋት መርዘቅ የሚችለው ጌታ ነው። የፈለገውን ደግሞ አላህ ሱብሓነሁ ወተዓላ ርዝቁን ማሳጠር የሚችለው ጌታ ነው ማለት ነው። ስለዚህ የሰው ልጅ መከሰብ አለበት፣ መስራት አለበት፣ መልፋት አለበት። አልከስቡ ፈሪደቱን ባዕደል ፈሪደ፣ አልከስቡ ፈሪደቱን ባዕደል ፈሪደ። ከስብ የሚባለው ከግዴታ በኋላ ትልቁ ግዴታ ከስብ ነው ማለት ነው። መከሰብ ሰውን ላለመከጀል፣ ለሰዎቹ ጫና ላለመሆን፣ የሰው ሸክም ላለመሆን መከሰብ ዋጅብ ነው በእስልምና ማለት ነው። ስለዚህ አንድ ሰው ከከሰበ ከሰራ አላህ ሱብሓነሁ ወተዓላ እንደሚረዝቀው ቃል ገብቷል ማለት ነው። የእሱን እንቅስቃሴ ሰበብ አድርጎ የእሱን መንቀሳቀስ፣ የእሱን መሮጥ፣ ወጥቶ መውረድ ምክንያት አድርጎ አላህ ሊረዝቀው ቃል ገብቷል። ወማ ሚን ዳበትን ኢላ ዐለላሂ ሪዝቁሃ አለ አላህ ሱብሓነሁ ወተዓላ። ማንኛውም ተንቀሳቃሽ ምድር ላይ የለችም ርዝቋ በአላህ እጅ ቢሆን እንጂ ብሎ አላህ ተናግሯል ማለት ነው። ስለዚህ ርዝቅ ለማግኘት መከሰብ በወንዶቹ ላይ ግዴታ ነው። ስለዚህ አስባቡ ርዝቅ የሚባሉ ነገሮች አሉ። ያው እነሱን ኢንሻአላህ በጥቂቱ ኢንሻአላህ እናያለን። ወሚን አስባብ ርዝቂ የመጀመሪያው የርዝቅ ማግኛ መንገድ ወይም ከርዝቅ ማግኛ መንገዶች መጀመሪያው ሆኖ የተቀመጠው በክታቦቹ ላይ አሳዕዩ ዐላ ተሕሲሊሂ ያዕኒ ዐላ ተሕሲል ርዝቅ፣ ርዝቅን ለማግኘት መንቀሳቀስ ነው የመጀመሪያው ማለት ነው። የፈለገ ይሁን የፈለገ ርዝቅን ለማግኘት መንቀሳቀስ፣ ስራን ያለመናቅ፣ ስራን ሳንንቅ መንቀሳቀስ፣ ይሄ የመጀመሪያው ዋጅብ ነው ማለት ነው። የመጀመሪያው ምክንያት ነው ማለት ነው። ሰዎቹ በአሁኑ ሰዓት ስራ ይላሉ፣ ስራ ግን ሲገኝላቸው ይህ ስራ ለኔ አይሆነኝም ብለው ስራ ይንቃሉ ማለት ነው። ከዛ ለሰዎች ሸክም ሆነው ለአጎቶቻቸው፣ ለአክስቶቻቸው፣ ለአባት ለእናት ሸክም ሆነው ይኖራሉ ማለት ነው። ይህ ጥሩ አይደለም፣ መከሰብ አለብን ማለት ነው። እና ስለዚህ ከሱን ለማግኘት መንቀሳቀስ ግዴታችን ነው ማለት ነው። አሳዕዩ ዐላ ተሕሲሊሂ ያኒ ዐላ ተሕሲል ርዝቅ መንቀሳቀስ በደሞዝ ሊሆን ይችላል። ሰው ቤት ተቀጥሮ በደሞዝ መስራት ሊሆን ይችላል። ንግድ ሊሆን ይችላል። የፈለገ ይሁን ብቻ ርዝቅ ማግኛ መንገድ መፈለግ የሁሉም ግዴታ ነው ማለት ነው። ሁለተኛው ምንድነው? አተወኩሉ ዐለላህ። ሰውየው ርዝቅን ፍለጋ በሚወጣበት ጊዜ በአላህ ተመክቶ መሆን አለበት። በስልጣኑ ወይም ደግሞ በእውቀቱ ወይም በጉልበቱ ወይም በሚላሱ ተመክቶ መሆን የለበትም። ብስሚላሂ ተወከልቱ ዐለላሂ ወላ ሐውለ ወላ ቁወተ ኢላ ቢላህ ብሎ ከቤት ሊወጣ ይገባል ማለት ነው። በአላህ ላይ መመካት ነው። ሁለተኛው በአላህ ላይ መመካት ነው ማለት ነው። ሶስተኛው ምንድነው? ከርዝቅ ከማግኛ መንገዶች ሶስተኛው ምንድነው? አተቅዋ ይላሉ። ተቅዋ አላህን መፍራት ነው። ለስራ በሄድንበት ቦታ ላይ ገሽ እንዳይመጣ፣ ሰዎችን ማታለል እንዳይመጣ፣ አታለን አጭበርብረን እንዳናመጣ አላህን መፍራት።
እንደዚሁ ደግሞ እዛ ቦታ ላይ የአላህን ግዴታዎች መወጣት። ለምሳሌ ለከስብ ብሎ ሰውየው ሰላትን ከሰዓቱ ማሳለፍ የለበትም። እዛ እየሰራ መዘከር አለበት። እስትግፋር ማድረግ አለበት። ስለዚህ ተቅዋ የሚባለው ነገር የአላህ ፍራቻ ቀልቡ ላይ ሊኖር ይገባል። ይህ ርዝቁን ፍለጋ ከቤቱ የወጣው ሰው አላህን የፈራ መሆን አለበት ማለት ነው። ፈሪ አላህ መሆን አለበት ማለት ነው። አላህን መፍራት ቀላል ነገር አይደለም። ሶስተኛው ምንድነው? ከርዝቅ ማግኘት ሰዎች መካከል ሶስተኛው ምንድነው? አዱዓ ይላሉ ዑለማዎቹ። ዱዓ ማድረግ፣ ያ ረቢ አላህ፣ ይሄው እኔ ርዝቅ ፍለጋ በአንተ ተመክቼ ተወክዬ አንተን የፈራው ሆኜ እየወጥቻለሁ። ስለዚህ ርዝቅ ማገኝበትን መንገድ አንተው ራስህ አመቻችልኝ ብሎ ዱዓ ማድረግ። ነቢያችን ሰለላሁ ዐለይሂ ወሰለም አላህን ለመለመን እጁን ወደ ላይ ወደ ሰማይ ዘርግቶ አላህን የለመነ የጠየቀ ሰው አላህ አያሳፍረውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ባዶ እጁን አይመልሰውም አሉ በፍጹም። ስለዚህ ብዙ ጊዜ የሆነ ባለን ነገር ነው የምንመካው እኛ፣ ወይ በእውቀታችን ነው፣ ወይ በስልጣናችን ነው፣ ወይ በጉልበታችን፣ ወይ በጎሳችን ነው ማለት ነው። አይደለም። ወላሂ አራዚቁ ሁወ አላህ፣ የሚረዝቅ አላህ ነው። ወላሂ ወደ አላህ ጠጋ እንበል። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ለው ተወከልቱም ሐቀ ተወኩሊሂ ለረዘቅኩም ላሁ ከማ የርዙቁ ጠይር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በትክክል ለአላህ የሚገባው መመካት በአላህ ብትመኩ ኖሮ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ይረዝቃችሁ ነበረ፣ አሞራዎቹን እንደሚረዝቃቸው ይረዝቃችሁ ነበር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተግዱ ቢጣነን፣ ጠዋት ከቤቷ ስትወጣ አሞራ ባዶ ሆዷን ትወጣለች አሉ። በአላህ ተመክታ ማለት ነው። ሱቅ የላትም፣ እርሻ ስፍራ የላትም፣ ምንም የላትም፣ የላቸው አሞራዎቹ ማለት ነው። ትወጣና አሉ ሆዷን ሞልታ ለልጆቿ ጭምር ይዛ በእግሯና በአፏ ይዛ ትመለሳለች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንደዛ ነው። በአላህ በትክክል ብትመኩ አሞራዎቹ እንደሚረዝቃቸው እናንተም ትረዘቁ ነበር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አሁን እኛ ተወኩላችን ወርዶ ነው። የእኛ ተወኩል ወርዶ ዝቅ ብሎ ነው እንጂ እንደዚህ የምንቸገረው። በአላህ ብንመካ ኖሮ አዎ፣ ወመን የተወከል ዐለላሂ ፈሁወ ሐስቡህ፣ በአላህ የሚመካ ሰው አላህ በቂው ነው ማለት ነው። በሌላም ቁርአን አላህ ምን ይላል? አለይሰ አላሁ ቢካፊን ዐብደሁ፣ አላህ ለባሪያው የማይበቃ ጌታ ነውን ብሎ አላህ እንደ ጥያቄ ያቀርባል ማለት ነው። ስለዚህ አይታችሁ ከሆነ መንገድ ላይ ውጭ የሚያድሩ ሰዎች፣ ይሄ በረንዳ ላይ የሚያድሩ ሰዎች ሱቅ የላቸውም የላቸውም፣ ቁርሳቸውን ሳይበሉ አይውሉም እስከ ምሳ። ምሳ እንደዚሁ በስርዓት ይበላሉ፣ እራትም በስርዓት ይበላሉ ማለት ነው። ሰርተው ነው። በቃ አላህ ሱብሓነሁ ወተዓላ ቅድም እንዳልኳችሁ وما من دابة في الأرض إلا على الله رزقها፣ ማንኛውም ተንቀሳቃሽ ምድር ላይ የለም ርዝቁ በአላህ እጅ በል እንጂ አላህ ሱብሓነሁ ወተዓላ። ርዝቁ በአላህ እጅ ነው ያለው ማለት ነው። የሚረዝቅ አላህ ነው ማለት ነው። ስለዚህ ሶስተኛው ምንድን ነው? ዱዓ ማድረግ ነው። ዱዓ ማድረግ ነው። ዱዓ መርሳት የለብንም ማለት ነው። አራተኛው ምንድን ነው? አራተኛው አልእስትግፋሩ አሉ። እስትግፋር ማብዛት ነው። እስትግፋር ማብዛት ለርዝቅ ማግኘት ትልቁ ምክንያት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እስትግፋር ማብዛት፣ አስተግፊሩላህ የሚለውን ማብዛት፣ ጌታ ሆይ ማረኝ የሚለውን ዝክር ማብዛት ለርዝቅ ማግኘት ወይም ከርዝቅ ማግኛ መንገዶች ትልቁ መንገድ ይሄ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? መን ለዚመ ልእስትግፋራ፣ እስትግፋርን የሚያዘወትር ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ጠዋትማ ሁሌ የሚል ሰው ማለት ነው። ጀዐለ ላሁ ለሁ ሚን ኩሊ ሀሚን ፈረጃ ومن كل ضيق مخرجا ويرزقه من حيث لا يحتسب። እስትግፋር የሚያበዛ ሰው ካለበት ጭንቀትና ስቃይ ሁሉ አላህ ያወጣዋል አሉ። እንደዚሁ ደግሞ ካለበት መከራ አላህ ወደ ፈረጅ አላህ ያመጣዋል አሉ። እንደዚሁ ደግሞ ካላሰበው መንገድ ማለት ነው፣ ካልተመኘው መንገድ አላህ ርዝቁን ያሰፋለታል፣ ይረዝቀዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ገብቷቸዋል። እስትግፋር ማብዛት ይኖርብናል ማለት ነው። አላህ ለነቢያችን ምን አላቸው? ለነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ مر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى። ቤተሰቦችህን ሰላት አሰግድ፣ አንተም ስገድ። ይህንን ካደረግክ፣ አንተም ከሰገድክ፣ ቤተሰቦችህ፣ ልጆችህ፣ ሚስትህ ከሰገዱ፣ ከሰገዳችሁ ከየት በኩል ይርዘቅህ ብዬ ይላል አንተን አልጠይቅህም አለ አላህ ሱብሓነሁ ወተዓላ። ሰላትም መስገድ ማዘወተር ለርዝቅ ማግኛ ሰበብ ነው ማለት ነው። ያው ኢንሻአላህ የዛሬው በዚህ እናቆምና ኢንሻአላህ ሌላ ጊዜ ኢንሻአላህ እንገናኛለን። ስለ ርዝቅ ያው አላለቀም ማለት ነው ኢንሻአላህ። ሹክረን ሊስቲማኢኩም። እኔም በተናገርኩት እናንተም በሰማችሁት የምንሰራ ሰው አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።